ወከዛሊከ ረሱሉና ዓለይሂ ሰላቱ ወሰላም የምንመለከት ከሆነ የነሱ ባህሪ ምን ነበረ? አንድ ታቢዒ ቀታዳ የሚባለው አይሻ ረዲየላሁ ተዓላ ዐንሃ ጥያቄ ጠየቃቸው። የረሱሉና ዓለይሂ ሰላቱ ወሰላምን ባህሪ፣ አኽላቃቸው፣ ስነ ምግባራቸው እንዴት እንደነበረ ቀታዳ ረሒመሁላሁ ተዓላ አይሻ ኡሙል ሙእሚኒን ረዲየላሁ ተዓላ ዐንሃ ጠየቃት። በዚህን ጊዜ አይሻ ረዲየላሁ ተዓላ ዐንሃ ምን አለች? ምን ብሎ ነበር የጠየቃት? አንቢእኒ አን ኹሉቅ ረሱልላሂ ሰለላሁ ዐለይሂ ወሰለም። አይሻ እናቴ ወይ እስቲ የረሱሉን ዐለይሂ ሰላቱ ወሰላም ስነ ምግባራቸው፣ የነሱ አኽላቅ፣ የነሱ ባህሪ እንዴት ነበረ? እስቲ ይሄን ነገር ንገሪኝ ብሎ ይጠይቃታል አይሻ ረዲየላሁ ተዓላ ዐንሃ። በዚህን ጊዜ አይሻ ረዲየላሁ ተዓላ ዐንሃ ምን አለችው? አለስተ ተቅረኡል ቁርአን፣ አንተ የረሱል ሰለላሁ ዐለይሂ ወሰለም ስነ ምግባር የምትጠይቀው ቁርአን አታነብም እንዴ? ቁርአን አትመለከትም እንዴ? ብላ ጠየቀችው ተመልሳ። በዚህን ጊዜ ምን አለ? ቆልቱ በላ ነዓም ቁርአን አነባለሁ አለ። በዚህን ጊዜ አይሻ ረዲየላሁ ተዓላ ዐንሃ ምን አለች? ፈኢነ ኹሉቀ ነቢይ ሰለላሁ ዐለይሂ ወሰለም ካነ አልቁርአን ረዋሁ ሙስሊም ፊ ሰሒህ። በዚህን ጊዜ ምን አለች አይሻ ረዲየላሁ ተዓላ ዐንሃ? ፈኢነ ኹሉቀ ነቢይ ረሱል ዐለይሂ ሰላቱ ወሰላም ስነ ምግባራቸው የነሱ ባህሪ የነበረው እኮ ካነ አልቁርአን ቁርአን ነበረ ነው። አይ ቁርአን ሙሉ በሙሉ በራሳቸው ላይ በህይወታቸው ላይ ይተገብሩ ነበረ። ከአነ አልቁርአን የምሺ ዐለ አልአርድ፣ አይ ቁርአን ራሱ ምድር ላይ እንደሚሄድ ነበር ረሱል ሰለላሁ ዐለይሂ ወሰለም የሚያደርጉት የነበረው። እዛ ላይ ያለው ትእዛዝን በመስራት እዛ ላይ የተከለከሉትን ነገር ሙሉ በሙሉ በመከልከል ማለት ነው። ይህን ሐዲስ ሲያብራራ النووي رحمه الله تعالى في شرح مسلم ምን ይላል? معناه العمل به والوقوف عند حدوده والتأدب بآدابه والاعتبار بأمثاله وقصصه وتدبره وحسن تلاوته አለ። أي ረሱል عليه الصلاة والسلام እነሱ ስነ ምግባር ቁርአን ነበረ ሲባል የተፈለገበት ይህን ሲያብራሩ النووي رحمه الله تعالى ምን ይላሉ? ማዕናው ይሄ ሐዲስ ትርጉሙ እኮ العمل به ረሱል ሰለላሁ ዐለይሂ ወሰለም በዚህ ቁርአን መስራት ነው። አይ ረሱል በዚህ ቁርአን ይሰሩ ነበር። والوقوف عند حدوده አላህ የደነገገው ላይ የገደበው ቦታ ላይ መቆም ነው። ወተአዱ ቢአዳቢሂ አላህ ቁርአን ላይ የጠቀሰው ስነ ስርዓቶችን አዳቦችን በዛ ላይ ራስ ላይ ማምጣትና መተግበር ነው አለ። ወልኢዕቲባሩ ቢአምሳሪ ወቂሰሲሂ በቁርአን ላይ የጠቀሱ ምሳሌዎችን በቁርአን ላይ የጠቀሱ ታሪኮችን በዛ ደግሞ ከዛ ትምህርትን መውሰድ ነው፣ ግሳሴን መውሰድ ነው። ወተደቡሩሁ ወሑስኑ ቲላወቲሂ ወከዛሊከ ይህን ቁርአን ማስተንተንና ቁርአንን ደግሞ አስተካክሎ ማንበብ ነው ብሎ ይህን ሐዲስ ይፈስርልናል። وقال شيخ الإسلام ابن تيمية رحمه الله تعالى كما في مجموع الفتاوى السنة مجلد 658 ላይ ምን ይላል? وحقيقته المبادرة إلى امتثال ما يحبه الله تعالى بطيب النفس وانشراح الصدر. من ابن تيمية رحمه الله تعالى أي የረሱል ሰለላሁ ዐለይሂ ወሰለም ባህሪያቸው ቁርአን ነበረ የሚለው የተፈለገበት የሱ እውነታው ምንድነው? المبادرة إلى امتثال ما يحبه الله መቻከል አለበት አላህ የሚወደውን ነገር በመስራት በራስ ላይ بطيب النفس ነፍሱ በጸዳችው ሁኔታ ላይ ወንሽራህ الصدر ልቡ ደግሞ በሰፋበት ሁኔታ ላይ ይሄን ማድረግ አለበት ይላል። إذا الرسول صلى الله عليه وسلم إذا كان خلقه القرآن የአላህ መልእክተኛ عليه الصلاة والسلام የነሱ ስነ ምግባር የነሱ ባህሪ የነበረው ቁርአን ከሆነ ይሄ በዚህ ቁርአን ሙሉ በሙሉ ይሰሩ ነበረ። የተከለከሉትን ነገር ይከለከሉ ነበረ። ስሩ የተባሉትን ነገር ደግሞ ሲሰሩ ይታዩ ነበር። ለዛ ነው ካነ ፈኢነ ኹሉቀ ነቢይ ሰለላሁ ዐለይሂ ወሰለም ካነ አልቁርአን የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ለዛ ነው የነሱ ባህሪያቸው የነሱ አኽላቅ የነሱ መገለጫ የነበረው ምንድነው? ቁርአን ነበረ ብላ አይሻ ረዲየላሁ ተዓላ ዐንሃ ትነግረናለች ማለት ነው።